ሰሞኑን አኮርዲዮ ጠፋ፣ ምን ነው ሰበርከው ወይ ጣልከው ወይ ላላችሁኝ፣ አልተጣለምም አልተሰበረምም። ያው ብዙ ጊዜ live ሲሆን ነው ያን ማደርግ የነበረውና በዛ ምክንያት ነው። ቀስ በቀስ ወደ መደበኛ ስርጭታችን እንመለሳለን። ጤና ይስጥልን፣ ሰላም ብያለሁ። ሁሉ ሰላም ነው። የዛሬ የስልክ ቁጥር አጻጻፉ ትክክል አይደለም። እሱን ላስተካክልና እመለሳለሁ። Hopefully አስተካክያለሁ። ሌላኛው ነገር ያልተስተካከለው ነገር አለ፣ ይቅርታ ይደረግ። አሁን ተስተካክሏል። መቼም አጃይብ ነው ሰሞኑን የምንሰማው ነገር። የኢትዮጵያ ፖለቲካ አጃይብ እየሆነ መጥቷል። እኔ አወራለሁ ያልኩኝ ብዙ ጊዜ አለፈኝ ስለዚህ ጉዳይ። እስክንድርን አይታችሁ ከሆነ ሰሞኑን ስለ peacock የጀመረውን ማሰባሰብ ወደ ሚዲያ ወደ ቪዲዮ አሳድገውት እኔም አንበሳ ነኝ፣ እኔ peacock አይደለሁም የሚል አዲስ የ challenge የሚመስል ነገር ነው የተጀመረው በሚዲያ። በጣም እያሳዘነኝ ነው ይሄ ሰው። እኔ ቤት አልባ ፖለቲከኛ ያልኩት ዝም ብዬ አይደለም፣ ቤቱን ፈልጌ ስላጣው ነው። እስቲ የእስክንድር ቤት የት ነው ያለው? የእስክንድር ፓርቲ ቤቱ የት ነው ያለው? ማረፊያ ሀሳቡ የት ነው ያለው? መታገያ ስልቱ ምንድን ነው? የምታገለው ምንን ነው? ምንን ነው የምታገለው? ቤቱን አግኝታችኋል? ለምሳሌ የኢዜማ ቤት አውቃለሁ። የኢዜማን መርህ አውቃለሁ። ኢዜማ ምን እንደሚከተል ምን እንደማይከተል አውቃለሁ። ምን እንደሚቃወም ምን እንደማይቃወም። የኦነግ ቤት አለው፣ አብን ቤት አለው። ዝም ኮሽ ባለ ቁጥር አለው አለው አይሉ የጎዳና ልጆች አይደሉም። TPLF በአቅምቲ ቤት አላት። በዚህ ዘመን እንግዲህ ፓርቲ ብለን ካሰብን ወንጀለኛ ነው TPLF፣ ወንጀለኛ እንጂ ፓርቲ አይደለም። ግን at least ቤት አለው፣ ከነ ወንጀሉ ቤት አለው፣ ሰፈር አለው። መቼ እንደሚጮህ መቼ እንደማይጮህ እናውቃለን። ምን ውስስ ብልት እንደሆነ እናውቃለን። ለምን እንደቆመ እናውቃለን። የእስክንድር ፓርቲ ቤት መድረሻ መነሻ የሌለው ምንድን ነው? ስፍራን የተወ ፓርቲ ነው። ቤቱን ትቶ የሚበር ፓርቲ ነው።
ክንፍ አውጥቶ የሚበር ፓርቲ፣ የሚበር ግለሰብ ነው። የሆነ ነገር በፌስቡክ ይወራ አለ እዛ፣ የሆነ ፎቶ ይታይ አለ እዛ፣ የሆነ ቦታ ፈረሰ አለ እዛ። የክርስቲያን የሙስሊም ምንም ምንም appetite የለውም። እኔ ሰው እንዴት በፈቃዱ ራሱን አንበሳ ነኝ እኔ peacock አይደለሁም። ማን ነው peacock አለ? Peacock ነው ያለ ሰው ማን አለ? Peacock ነህ ተባልክ እንደ አንበሳ ከሆንክ አንበሳ ሁን፣ መብት ነው። Peacock ከሆንክ peacock ሁን። Peacock ሁን ያለ ሰው አለ? አንበሳ ሁን ያለ ሰው አለ? ደግሞ በዛ ላይ ስሳይ ገናም ጽፎት አካፍያቸዋለሁ። ትናንትና አቶ ታየም ስናገር ሰማሁኝ። ዋና ዋና መግቢያ ጋር እንኳ ያሉ አንበሶች አልተነኩም ነው፣ አልተነኩም ነው። ቆይ የኤርትራ national አርማ ምንድን ነው? የእንስሳት በዚህ አጋጣሚ ለማወቅ ፈልጋለሁ። በአዋጅ የተቀየረ ነገር ነው። አሁን ትልልቅ ነገሮችን ማንሳት ሲያቅት እስር የኢትዮጵያ መንግስት ጋዜጠኛን እያሰረ ነው ብሎ መክሰስ ሲያቅተው፣ ሰው ገዳይ ነው ብሎ መክሰስ አቃተው እየገደለ ስላልሆነ፣ ሌባ ነው የኢትዮጵያ መንግስት ብሎ በዚህ ሰዓት ላይ ሌብነቱን ማጋለጥ አቃ። ድሮ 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 እኛ የምናውቀው እንደው ድሮ የምናውቀው ለክስ እንኳን የሚረባ ክስ ይዘህ ነው የምትለው። ፓርቲ ስትመሰርት፣ ሚዲያ ላይ ስትመጣ፣ ሰላማዊ ሰልፍ ስትጠራ ለሆነ ለሚረባ ነገር ነው። ጮማውን አይበላም፣ ግን በቃ ነገር ለማካበድ ማለት ነው። ነገር ለማካበድ ጮማ ወሬ የሆነ በቃ ለምሳሌ ከዚህ አካባቢ ህዝብ መንግስት አፈናቀለ ወይ ደግሞ 50 ሰው ገደለ ወይ ደግሞ የፖለቲካ መሪዎችን አሰረ ወይ ደግሞ መንግስት ሙስና ውስጥ ተጨማለቀ ብለህ ትወጣለህ። ህዝብ ሌብነት በዛ መንግስት ውስጥ ብለህ ትወጣለህ። እሱኑ መንግስት crush ሲያደርግ የድሮ ወያኔ crush ስታደርግ ነው የነበር። ድሮ ድሮ እኮ ሰልፍ የምንወጣው እስክንድር ታሰረ፣ አንዱዓለም ታሰረ እያልን ነው የምንወጣው አይደለ ሰልፍ። አሁንሳ ሱስ እኮ አይደለም፣ በቃ ዝም ማለት ይቻላል እኮ። በዝምታ ጊዜ ዝም ማለት ይቻላል። ሚዲያ ላይ ለመቅረብ እኛ ሀገር አንዱ ኢትዮጵያ ውስጥ ያላችሁ ሚዲያ በዚህ አጋጣሚ እስክንድርን ቢያንስ በወር አንዴ አቅርቡ። ዝም ብላችሁ ኑሮ ሰላም ነው ምናምን በሉ። እውነቴን ነው የምለው። ይሄ ሰውዬ የራሱ የሆነ የ personality crisis ውስጥ ነው ያለው። የአእምሮ በሽታ ይኖርበት አይኖርበት አላውቅም። ቤተሰብ ጋር ለምን እንደማይመጣ አላውቅም። አንዱም ችግር ሊሆን የሚችለው እሱ ነው። ከልጅ መራቅ፣ ከቤተሰብ መራቅ ሊሆን ይችላል። ቤት አልባ ፖለቲከኛ ያደረገው ብዬ አስባለሁ። ወይ ደግሞ ሱስ፣ ልክ እንደ ሐሺሽ እንደ ጫት የሚዲያ ሱስ፣ የሆነ ሚዲያ ላይ መምጣት የመነጋገሪያ አጀንዳ የመሆን ሱስ በጣም የተጠናወተ ነው። ለምሳሌ ኤልያስ ከሱ ጋር የታሰረው፣ በሱ ምክንያት የታሰረው ፌስቡክ ላይ ቆይታ ቆይታ ነው ብቅ የምለው፣ ሱስ የለበትም እሱ። አንዱዓለም አራጌውን ካየን ስንት ጊዜ ሱስ የለባቸውም እኮ እነሱ። ምክንያት ሲፈጠር ያው ይወጣሉ፣ ሌላ ጊዜ ስራቸውን ይሰራሉ። መንግስት ባለስልጣን ነው። ለምሳሌ ኦባማ ከሚዲያ ራቀ ቆየ ቆየ አይደል እንዴ? የግድ አንድ ሰሞን ሚዲያ ላይ ከሆንክ እድሜ ልክህን ሚዲያ ላይ መሆን የለም። እንደዛ መሆን ከፈለግ live ፌስቡክ ክፈትና live ግባ በቃ። ወይ ደግሞ ዩቱብ ቻናል ክፈትና ሚዲያ ክፈትና በየቀኑ ተናገር። ልክ አንድ ወር ዝም ካለ የሆነ ነገር መጠበቅ ጀምራለሁ። ምን ፈጥሮ ወደ ሚዲያ ሊመጣ? ይሄ የሚዲያ ሱስ ይባላል። ለሚዲያ ሱስ አንደኛ ሚዲያዎቻችን ግር ብላችሁ አትርሱት። በቃ አንዳንዴ እንዴት ነው ስራ፣ እንዴት ነው፣ ምን እያሰብክ ነው እያላችሁ አናግሩት። ከሁሉ በላይ ግን እስክንድር ታከም፣ ሌላ ምንም ልል አልችልም። Petition ለማን ለመስጠት ነው petition? አንዳንዴ እኮ ነው እኮ ለውጥ የለም ይላሉ። ለውጥ petition ማስፈረም ለውጥ አንደኛ በ petition ለውጥ አይደለም። እንደ ስለ ሰው ሞት ማውራት ትተን ቤተ መንግስት በሆነ በር ላይ የሆነች peacock ቅርጽ ቁጭ አለች ብለን peacock አንበሳ ተነሳ ብለን እንደው መንግስት ከዚህ በላይ ለውጥ አለ እንዴ? የኢትዮጵያ ህዝብ ሆይ ከዚህ በላይ ለውጥ አለ ወይ? ደግሞ ጭሉሌ ጀምራሉ የምኒልክ ሐውልት ይነሳ ብሎ። የዘንድሮ ፖለቲካ እኮ የድንጋይ ፖለቲካ ነው የሆነው። የድንጋይ ፖለቲካ ነው የሆነው።
እስቲ common sense የሚባል ነገር አለ አይደለ? Political decency ያስፈልጋል። ውሃ የሚቋጠር የሚረባ ነገር። የኢትዮጵያ ሕዝብ እዛ በር ላይ ስላለው አንበሳ በ peacock አይተንም አናውቅም። እኔ for that matter ምንም አይደለም እዛ ቤተ መንግስት ውስጥ ያለው። እኔ ከዛ ቤተ መንግስት የሚወጣ ፖሊሲ፣ የኢኮኖሚ ፖሊሲ፣ የቤተ መንግስት ቀለም ነጭ ሆነ ቀይ ሆነ አንበሳ አደረገ አበሳ አደረገ፣ አይ አንበሳ አድርገው አበሳ ሲያበሉን አይደለም እንዴ ነበር። አንበሳ እንደውም አያስፈልግም አለ። ከፈለክ አንበሳ ነፍ አንበሳ ይበቃዋል ነው። ምንድን ነው አንበሳ? ጥቁር አንበሳ፣ አንበሳ ፋብሪካ፣ አንበሳ ጫማ፣ peacock ም አላት እኮ፣ peacock ካፌ፣ peacock who cares? ህይወት ስላለው አይደለም። Peacock ራሱ ለሐውልት እኮ ነው አይደለ? ለቅርጽ እኮ ነው፣ ለጌጥ እኮ በር ላይ የሚደረግ ጌጥ ነው። ጦርና ጀግራ ማድረግ ነው እንደዛ ጦርና እንትን ስለታም ነገር ማድረግ። እኔ በጣም ትልቅ ቅብጠት ነው የሚመስለኝ። አይመስላችሁም ወዳጆቼ? የፖለቲካ በዚህ ሰዓት ጥናትና ምርምር ነው። ስራ ከሌለ ሰላም ከሆነ በዚህ ሰዓት ላይ ጥናትና ምርምር ማድረግ፣ የኢትዮጵያን የምስራቅ አፍሪካን ችግር የሚፈታ ሀሳብ ለማፍለቅ ማንበብ፣ መመራመር፣ መመካከር ነው አንድ ፖለቲካ ፓርቲ ጥቅሙ። ከዛ ውጭ እኛ ምን ያደርግልናል? ዶክተር አብይ እግርግሩ እየተከተልክ ጀስ ጀስ አይ ለዛ አይደለም የሚፈለገው። ፓርቲ ሀሳብ ለማፍለቅ፣ የፖሊሲ አማራጭ ይዞ ለመቅረብ፣ የአስተዳደር አማራጭ ይዞ ለመቅረብ፣ እዛ ላይ የሚበላሸውን የሚተካ ነገር ይዞ ጠባቂ እንባ ጠባቂ አይደለም ወይ ደግሞ የቅርሳ ቅርስ ጠባቂ ባለስልጣን አይደለም። አንተ ለሱ የተሾመ አለ። ካልሆነ አመልክት አመልክት ለቅርጽና ምናምን ጥበቃ ለምሳሌ እዛ ጋር ያለውም ሊፈርስ ነው እና አንተ ልትከለክል ነው ወይ? በምን mandate ሰላማዊ ሰልፍ ጠርተህ እና እዛ እንትን ምንድነው ብሔራዊ ቲያትር በጣም ዘመናዊ ቲያትር ቤት መገንባት ቢፈለግ፣ እንዲሰፋ ቢፈለግ ለዛ ሐውልት ተብሎ ዝም ብሎ ሊቀርል ነው? ታሪክ ነው ምናምን ምንም ታሪክ አይደለም። አድዋ እንትን አድዋ ታሪክ ነው። ትናንት የተሰራ እኮ ነው። ቅርጽ ፈቅፈቅ ተደርጎ የተሰራ። Plus ደግሞ የኔ ነው የሚል ማን ይውጣ? እኔ አንበሳ የኔ ነው አንበሳ እወዳለሁ እላለሁ እንጂ የኔ ነው አልልም። አንደኛ እኔ አንበሳም አይደለሁም። እኔ አንበሳ መንግስት በአዋጅ ተናግሮ ነው። እኔ በዛ challenge በሚመስል ቪዲዮ ላይ የወጡት ሰዎች ራሳቸው አሳዘኑኝ በጣም። እኔ አንበሳ እንጂ peacock አይደለሁም። ሴቷ ደግሞ አለች እኔ አንበሴት እንጂ peacock አይደለሁም። እኔ ሳላቅ identity ያችሁን ለዩ ተብሏል እንዴ? የኢትዮጵያ ሕዝብ ወይ አንበሳን ወይ peacock ን ምረጥ የሚል ምርጫ ቀርቧል እንዴ? የምርጫ petition ነው። አንበሳን አስመረጠ peacock ን። National እንደውም እቺ ሀገር ሙስሊምን አትወክልም ማለት ነው። የእኛ ሀገር ያለው አንበሳ እኮ ከሃይማኖት ጋር የተገናኘ ነው። ይሄ ምንድን ነው? የቅብጠት ተቃውሞ፣ የቅብጠት ቅስቀሳ ይባላል። አንዳንዴ እንትን ይገርመኛል። ለዚህ ሰው ነው ወይ ይህን ያለ ጮሆንለት? አንዳንዴ የዚህ የቀኝ አክራሪ ክንፍ ሚዲያዎች በጣም ያናድዱኝና ቢያበሽቁኝ ሰውን ከመሬት አንስተው ሰማይ ያደርሳሉ፣ ሰማይ ያደርሳሉ። ባዶውን ሰው ሙሉ ያደርጋሉ። ዝቅተኛውን ሰው ከፍተኛ ያደርጋሉ። ምንም ሀሳብ የሌለውን በጣም ጥበበኛ ያደርጋሉ። Vision የሌለውን ባዶ ቀፎ የሆነን ሰው ባለሙሉ ሀሳብ ባለሙሉ ራዕይ ያደርጋሉ። ከሰፈር ወጥቶ ከሰፈሩ ከዘመድ ውጭ የማያስበውን ዓለም አቀፋዊ ሰው ያደርጋሉ። በሚዲያ ይጸነሳል፣ በሚዲያ ይወለዳል፣ ሰው በሚዲያ ያድጋል። የማይፈልጉትን ይገድላሉ። የኢትዮጵያ የማይታይ ነቀርሳ አንዱ የሚዲያ ነው። ጀግና ያልሆነውን ሲያጀግኑ፣ ጠንካራ ያልሆነውን ቀሽም ሲያጠነክሩ፣ ድርቅናን ከቆራጥነት ጋር እስክንድር ጋር የማየው ይሉኝታ ቢስነት ድርቅናን እንጂ ቆራጥነት ጀግንነት አይደለም። እንደዚህ አይነት እንደ እስክንድር አይነት ለእኔ የሚሰማኝ በጣም ናጊ የሆነ ጨቅጫቃ ሰው፣ መንቻካ ሰው፣ በቃ ከኋላ እየተከተለ በቃ ነዝናዣ ሰው። በታላቁ መጽሐፍ ከነጭናጫ ጋር ከመኖር በሴት ብለዋል፣ በወንድም የወንድ ነጭናጫ ደግሞ ያስጠላል። መጽሐፍ ቅዱስ ላይ የሚለው ከነጭናጫ ሴት ጋር ከመኖር በክረምት ሙሉ በሚያፈስ ቤት ውስጥ መኖር ይሻላል ነው። አስባችኋል? ክረምት ነው ያፈሳል። ጨቅጫቃ። የኢትዮጵያ ውስጥ ፖለቲካ ያመነቸከው እኔ የፖለቲካውን grace እያበላሸ ያለው አሁን ፓርቲዎችን ገብቷችኋል። አንዳንዴ እንደው ሜዳው በጣም ከፍ ብል፣ ውድድሩ ከፍ ብል፣ ስታንዳርዱ ከፍ ብል፣ እኔ እንደዚህ አይነት ፖለቲካ ፓርቲዎች ከሚኖሩ ኢትዮጵያ ውስጥ አንድ ፓርቲ ቢኖር ነው ደስ የሚለኝ። በቃ ጽድት ያለ ከውሸት ዴሞክራሲ ማለት ነው፣ ከማይረባ ዴሞክራሲ ስም ያለው አምባገነን መሪ ይሻለኛል በውሸት ከሚሆን ዴሞክራሲ፣ እንደነ እስክንድር አይነት ከሚንጨባረቁበት ዴሞክራሲ እንደ ቻይና አይነት ኢኮኖሚ እያመጣ የሚቀጥል መንግስት ይሻለኛል። ኢኮኖሚ በመጣ ቁጥር ዴሞክራሲ ይመጣል። ለነገሩ ኢኮኖሚ ሳይመጣ ዴሞክራሲ የውሸት ዴሞክራሲ ነው ያለው። 27 ዓመት ሙሉ ዴሞክራሲ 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 ስንል የት ነው የደረስነው? እኔ አንዳንድ ሰዎች ይገርሙኛል። ኤርትራ እንደዚህ በህገ መንግስት የላትም፣ ፓርላማ የላትም፣ ፓርቲዎችን ምን አተረፍን እኛ? በ27 ዓመት ውስጥ ፓርቲዎች በመብዛታቸው ዛሬ ለመተላለቅ በር ሆነ እንጂ መጥቶ መጥቶ እነ እስክንድርን አይነት እንግዲህ ልጆችን ወለደ እንጂ ምን አተረፍን? ምንድን ነው ያተረፍነው ነገር? የእውነት እንነጋገር ከተባለ እርስ በርሳችን ለመገዳደል ተዘጋጀን እንጂ ዛሬ ሀገር ሆኖ የመቀጠል ህልውና ውስጥ ገባን እንጂ ምን አተረፍን? ዴሞክራሲ ስለን ሲያደነቁረን የነበረው ፓርቲ የምስራቅ አፍሪካ እርግማን መቅሰፍት የሆነ ፓርቲ ሆኖ አረፈ እንጂ ምን አተረፈን? ከወያኔ ዴሞክራሲ ምን አገኘን እኛ? ከወያኔ አስተዳደር፣ ከወያኔ ፓርላማ ምንድን ነው ያገኘነው እኛ? ከወያኔ ምርጫ ምንድን ነው ያተረፍነው? በየምርጫ ጊዜ ሞት ነው። በየምርጫ ጊዜ ደም ነው። ሰው ምርጫ የሚፈለገው ሀገር ለማሳደግ እንጂ ሬሳ ለመከመር አይደለም። እኛ ሀገር ግን ስኖር የነበረው ለነገሩ አፍሪካ ውስጥ ምስራቅ አፍሪካ ኬንያ ምርጫ ዲሞክራቲክ ነበር። እኔ አንዳንዴ ባልለው ይሻለኛል። የቱን ትመርጣለህ ብትሉኝ ቀድማችሁ 97 ምርጫና ምርጫ ይደረግ አይደረግ ቢባልና ውጤቱን ባቅ ምርጫ ይደረግ። 92 ላይ የ97ቱ እኔ አዲስ አበባ አልነበርኩም። ህመሙ የአዲስ አበባ ልጅ ያክል አይሰማኝም። ነገር ግን 92 ላይ አዲስ አበባ ህመም አልነበረም። ሌላ አካባቢ ብዙ ጭቅጭቅ። እኔ በተወለድኩበት አካባቢ ግን በአንድ ምሽት መቶዎች ረግፈዋል። 92 ላይ አሁን ላይ ብትጠይቁኝ እነዛ መቶዎቹን ሰዎች ባላጣኋቸው፣ ምክንያቱም 92 ላይ ምንም ለውጥ አልመጣም። ከስንት ዓመት በኋላ ዛሬ ሀገር ሆነን እንቀጥላለን አንቀጥልም ብለን እንጨቃጨቃለን፣ ተስፋ እንቆርጣለን። ለምዕራባውያን የማስመሰያ ምርጫ እየተደረገ፣ እርዳታ ለማምጣት ብቻ የሚደረግ በህዝብ ደም የሚቀለድ ምርጫ እየተደረገ መጨረሻ እነ እስክንድርን የመሰሉ ፓርቲዎችን ለማፈልፈል ካልሆነ ከሆነ እኔ ምንም ትርጉሙ አይታየኝም። አሁን በመጣው ለውጥ እንኳን ትንሽ በተከፈተ space እንኳን የእኛ ሀገር ፓርቲዎች በብዛት ሜዳውን እየተጠቀሙ ያሉት በአግባቡ ነው ብላችሁ ስታስቡ እንደው በሩ ጥርቅም ተብሎ በተዘጋ ሁላ ያሰኛል። በኮሮና በተወጠርንበት ሰዓት ላይ peacock ንና አንበሳን እኔ አንበሳ ነኝ እኔ peacock ነኝ የሚል የህፃናት ጨዋታና ቀልድ ይዘው ፖለቲከኛ ነን ብለው ዓለምን እየዞሩ ገንዘብ ሰብስበው ሄደው ይሄን petition ማስፈረም ሲጀምሩ ለማን እንደሚሰጥ ምን ውጤት እንደሚጠበቅ ለማይታወቅ ይቃወማሉ። ከዛ finally petition ኑ ስንት ሲሞላ ወዴት ነው የምትወስዱት? ለጠቅላይ ሚኒስትር ነው የምትወስዱት? ለኦባማ ነው የምትሰጡት? ወይ ደግሞ ለህዝብ በአደባባይ በአውሮፕላን ነው የምትበትኑት? ምን እንዲደረግ ነው petition ኑ? በ petition የመጣ ለውጥ አለው ኢትዮጵያ ውስጥ? እንደው ይሄስ petition ን ለማስፈረም ገንዘብና ጊዜ ወጪ ለማድረግ worth የሚያደርግ ሀሳብ ነው ወይ ብላችሁ ስታስቡ ታፍራላችሁ። እንደ ሀገር ሀገር ቀልድ ስትሆን ማለት ነው። ምርጫ ቀልድ ሲሆን፣ ፓርቲ ቀልድ ሲሆን፣ ዴሞክራሲ ቀልድ ሲሆን፣ sense ሲያጣ፣ ትርጉም አልባ ሲሆን፣ አጀንዳ አሳፋሪ ነገሮች አጀንዳ ሲሆኑ፣ peacock ና አንበሳ አጀንዳ ሲሆን፣ የሳምንት አጀንዳ ሲሆን ታፍራላችሁ። ስለ እሱ ስናወራ፣ ስለ እሱ ስንተነትን፣ ስለ ወንዷ peacock፣ ስለ ሴቷ peacock እያልን፣ ቀለሟ እንደዚህ ድምጿ እንደዚህ እያልን እንደው የጂኦግራፊ መምህር የባዮሎጂ መምህር ሆነን ብናደርግ ጥሩ ነበር።
የመዝናኛ ፕሮግራም ብናደርግ ጥሩ ነበር። ዋናው የፖለቲካ አውድ ላይ፣ ዋናው የፖለቲካ ሚዲያዎች ላይ ይሄ እንደ issue ተነስቶ ሲነገር ስትሰሙ ታፍራላችሁ፣ ታዝናላችሁ። ምንም እንዳላደግን፣ ፖለቲካችን እንዳልሰለጠነ፣ ከትርካ ምርኪ ሊወጣ እንዳልቻለ፣ ያጀገናቸው ሰብአውያን ናቸው፣ ዓለም አቀፍ አስተሳሰብ አለ ያልናቸው ሰዎች ምንም እንዳልነበሩ፣ እዚሁ እኛ የሰራነው የበረዶ ቅርጽ እንጂ እውነተኛ ማንነታቸው እነሱ ራሳቸው እንዳልሆኑ ስናውቅ በጣም ያሳዝናል። ይሄ energy፣ ይሄ ሚዲያ፣ ይሄ ሰው ኃይል ሀገር ለመገንባት፣ አንድነት ለማምጣት፣ እኩልነት ለማምጣት፣ ለውጡን ለመግፋት፣ ካልሆነ ደግሞ ይሄን በሽታ ለመከላከል ልማት ላይ ቢውል ኖሮ ተጠቃሚ ነበር የምንሆነው እንደ ሀገርም። ነገር ግን አልሆነም። እሱ እየሆነ ያለው፣ እየተሰበከ ያለው፣ እየተዘመረ ያለው፣ እየተነታረክን ያለው ረብ የለሽ በሆነ ነገር፣ ውሃ በማይቋጥር ነገር ላይ፣ ዳቦ በማይሆን ነገር ላይ፣ ዴሞክራሲውን አንድ እርምጃ ካለ ወደፊት በማያራምድ ነገር ላይ፣ በወንድማማቾች መሃል ሰላም በማይፈጥር ነገር ላይ በጣም ያሳዝናል። እና በተቻለ መጠን ቤት፣ አድራሻ፣ መነሻ ሀሳብ የሚታይ፣ የሚዳሰስ፣ የሚጨበጥ የፖለቲካ አጀንዳ ሊኖረን ይገባል። አንዱን ፓርቲ ከሌላ ፓርቲ መለየት ያለብን petition አስፈረመ፣ እዛ ጋር ቆሞ ተቀረጸ በሚል መሆን የለበትም። ምንድን ነው ከብልጽግና ኢዜማ የሚለየው? ፍልስፍናው ምን ይመስላል? ፖሊሲዎቹ በሁሉም አቅጣጫ የውጭ ጉዳይ ፖሊሲ፣ የግብርና ፖሊሲ፣ የትምህርት ፖሊሲ፣ የጤና ፖሊሲ ሊሆን ይችላል። ምንድን ነው የሚለየው? ለማስፈጸም ምን ምን እቅዶች አሉት? ኢኮኖሚው እንዴት ነው የሚቀይረው? የተጻፈ document ሰነድ ማዘጋጀት ላይ ነው መወጠር፣ ምርምር ጥናት ላይ ነው መወጠር ያለብን። ከተቻለ ደግሞ ኢትዮጵያን በመዞር በማየት ነው፣ ህዝቡን በማነጋገር ነው መወጠር ያለበት በዚህ ሰዓት ላይ እንጂ peacock ስዕል ቅርጽ ተደረገ አልተደረገ በሚል፣ በቤተ መንግስቱ መግቢያ ግድግዳ ቀለም ተቀየረ አልተቀየረም በሚል፣ ከዛ አንበሳ ተሻረ አልተሻረ በሚል፣ አንበሳስ ለምንድን ነው አንበሳ ፌዴራል ያሉ ነው እስካሁን ታዲያ? በደብዳቤዎች፣ በ heading ፌዴራል ደብዳቤዎች ላይ የት ነው ያለው? በፌዴራል መስሪያ ቤት በባንዲራችን ላይ ለምንድን ነው የሌለው? አንበሳ የት ነው የሌለው? ይህንን ነው እንግዲህ ይዘን ለውድድር የምንዘጋጀው። የሚቀጥለው ምርጫ አንዱም እኮ የሚያሳዝነኝ የሚወጣው ገንዘብ እና ያለው ስጋቱና እዛ የሚወዳደሩ ባለድርሻ አካላትን ስታዩ በጣም ታዝናላችሁ። እንደ ሀገር ምርጫው በጣም ያሳስበናል። ግን የምርጫ ተዋናዮችን ስታዩ ግን በጣም ደግሞ ያናድዳል ማለት ነው። እንደው በጣም እኔ እዚህ ሀገር የመጀመሪያ ምርጫ የደረስኩት አንድ ምርጫ ነው። የትራምፕ ምርጫ ጊዜ ለመጀመሪያ ሪፐብሊካን ናቸው nominee ለመሆን ሲፎካከሩ የነበሩትና በሪፐብሊካን ገና የማጣሪያን ሳያልፉ profile ኣቸውን አነብ ነበር የሰዎቹን። በጣም ቀናው ማለት ነው። አንደኛው ሰውዬ በደንብ በልጅነት የማውቀው ሰው ነበረ፣ ዶክተር ካርሰን የሚባል፣ እና በጣም ፊልሙንም አይቼ ነበር፣ Gift Dance የሚል በሱ ዙሪያ የተጻፈ፣ እዚህም ሀገር እንደመጣው መጽሐፉንም ገዝቼ አንብቤ ነበርና በጣም fascinate የሚያደርገኝ ታሪክ ነው የእሱ ታሪክ። እሱ አሁን እዛ ውስጥ ካሉት ውስጥ ብዙም የሚሰማ የሚደመጥም አይደለም፣ ግን እየሞከረ ነው። በቃ እኔ በአፍሪካ ምድር ሄዶ walk ቢያደርጉላ ደስ የሚለኝ አይነት ሰው ማለት ነው። እና እቀናለሁ አንዳንዴ፣ ምን አይነት የታደለች ሀገር ነች እላለሁ። ማለት at least ብዙ ምርጫ አላቸው። ሁሌ ትክክል ይመርጣሉ አይመርጡም ለማለት አይደለም፣ ግን በጣም ብዙ ምርጫ አላቸው። እኛ ሀገር ስንሄድ ግን ብዙ ምርጫ የለንም። አሁን እስቲ ምርጫ ውስጥ የሚወዳደሩትን አስቧቸው። እስቲ የየፓርቲዎቹን ሊቀመንበሮች እንደ ፕሬዝዳንት አድርገን እናስብ። ጠቅላይ ሚኒስትር የሚሆኑ እነሱ ናቸው።
አለን እንደ ብዙ ምርጫ የታደልን እኮ አይደለም። እነ እስክንድር የሚጫወቱበት ምርጫ ነው። በቃ እነ እስክንድር እነ ስንታየው ቸኮል የሚንቦጫረቁበት ግቢ እኮ ነው የምርጫ ግቢ። ሜዳችን እኮ ጭቃ ነው። እነ ጩሉሌ የሚጫወቱበት ማለት ነው። ያሳዝናል። የሁሉ ሚሊዮን ዶላሮች ስበስ የምርጫ ጣቢያዎች ሲዘጋጁ፣ አሁን ደግሞ በምርጫ ምክንያት ህገ መንግስቱን ለመጠበቅ ውጥረት ውስጥ ስንገባ በጣም እኮ ያሳዝናል። እኔ የህገ መንግስት ባይኖር እንዴት ጥሩ ነበር እላለሁ። ኤርትራ ህገ መንግስት የላትም አረፈች እላለሁ። የእኛ አይነት ህገ መንግስት እንኳን ለኖራትም እላለሁ። አንዳንዴ ሀገር የሚበትን ህገ መንግስት፣ በመከራ ጊዜ መፍትሄ የማይሰጥ ህገ መንግስት፣ በወረርሽኝ ጊዜ እንኳን መፍትሄ የማይሰጥ ህገ መንግስት፣ የሚከፋፍል ህገ መንግስት፣ መገንጠል ትችላለህ፣ መበተን ትችላለህ፣ ቻው bye bye መባል ትችላለህ የሚል ህገ መንግስት። በዛ ህገ መንግስት ምክንያት አሁን ልንቦጫረቅ ነው ምርጫ ውስጥ። ከዛ ተንቦጫራቂዎች ውስጥ አንዱ እስክንድር መሆኑን ስታዩ ቅስም ይሰበራል። 97 at least ደም ያላቸው የምታዩ የፖለቲካ ደም ያላቸው እንደው ክርክሩም ደስ ይል ነበረ። ማለት በበሳል ሰዎች የተሞላ ነበር። አሁን እነ እስክንድር ቀርቦ ቲቪ ሲከራከሩ ሰምታቸው እያሉ peacock ና አንበሳ እያነሱ የግድግዳ ቀለምና ተረኝነት እያነሱ ሲከራከሩ፣ ሰውን በተወለደበት ስፍራ በቋንቋው በሃይማኖቱ እየጠመዱ ሲከራከሩ፣ ኦሮሞ ኦሮሞ እያሉ ሲከራከሩ አይቷቸዋል። ያለ ሀሳብ በሀሳብ ድርቀት። እና ባካችሁ ቤት አልባ ፖለቲከኞች ቤት ካላችሁ ወደ ቤት ተመለሱ፣ ከሌላችሁ ቤት ገንቡ። መጀመሪያ ገንቡ። ስፍራ አድራሻ ይኑራችሁ፣ ታወቁ በደንብ firm ሁኑ፣ የሆነ አቋም ኖራችሁ። እስክንድር አንድ ቤት ነበረው፣ የአዲስ አበባ ልዩ ጥቅም፣ የኦሮሚያ ልዩ ጥቅም ቤት ነው ብለን እዛ ስናይ ከወራት በኋላ ደግሞ ቤቱን አፍርሶ ብትንትና አድርጎ ወጥቶ ቄሮን አሸባሪ ማድረግ ነው ዋና ዓላማ ያለ። አይ በቃ ከፖለቲካ እንትን ከባለአደራነት ወጥቷል፣ ቄሮን አሸባሪ ለማድረግ ነው፣ የቄሮ መሪን ጀዋርን አሸባሪ ለማድረግ ነው በሚል ምንም እንኳ በጣም ቀፋፊ ቤት ቢሆንም ግን at least ቤት አለው። ባለበት እንተቻለን። በአንዴ መቀየሩ ትክክል ባይሆንም የአደራውን ነገር ሳይጨርስ ማቆሙ እንደ መሪ አንድ በጣም defect እንዳለበት የሚያሳይ ነገር ቢሆንም፣ በጣም ሀሳብ ተለዋዋጭ እንደሆነ የሚያሳይ ቢሆንም ይሆናል። ከዛ በኋላ ደግሞ በቃ ጀዋርንም ከሳለሁ አለ። ወደ አገር ቤት ተመለሰ። ፓርቲ መሰረተ። ፓርቲው አገር አቀፋዊ መሆኑ ቀርቶ የከተማ ሆነ ማለት ነው። ከዛ በኋላ join ያደረገው ከአንድ ብሔርተኛ ከሙልጭ ካለ ብሔርተኛ ጋር ነው join ያደረገው። ከዛ በኋላ 10 ዶክተሮች መጡ አሉ። ቤት የለም እስካሁን። በማንኛውም በቀበሌ የሚያደርገው እንቅስቃሴ አናውቅም። ጽህፈት ቤት የት የት እንደከፈተ አናውቅም። ምን አይነት የምርጫ ቅስቀሳ እንዳደረገ አናውቅም። I mean ትውውቅ እንኳን ከህዝብ ጋር ትውውቅ እንዳደረገ አናውቅም። ተከልክያለሁ ነው የሚለው። ከህዝብ ጋር ትውውቅ ለማድረግ የሄደው ጎንደር ነው፣ ባህር ዳር ነው። ፓርቲው አዲስ አበባ ነው። አድራሻ የለው። ቤቴ እዚህ ነው ይላል። እርሻዬ አንድ ሰው እኔ የገጠር ልጅ ነኝ፣ በእርሻችሁ መሬት ነው ቤት የምትሰሩት፣ በሰው መሬት ቤት አትሰሩ። የፖለቲካ ፓርቲ ድምፅ አገኛለሁ ብሎ ጠብቀው ከአዲስ አበባ ከሆነ ትውውቅ የሚያስፈልገው አዲስ አበባ ውስጥ ነው። አድራሻ የለውም እሱ ባህር ዳርና ጎንደር ሄደ። አሁን ደግሞ ተመልሶ አድራሻው ቤተ መንግስት ነው። ታከለሙ ታከለሙ አሁን ደግሞ ዶክተር አብይ ላይ ዞር ብሏል። አሁን ሰሞኑን በቃ ተውኝ፣ ዶክተር አብይ ተፎካካሪ ሆኖ ነው የሚቀርበው። ይህችን peacock ምክንያት አድርጎ ዶክተር አብይ እንደዚህ አድርጎ፣ ዶክተር አብይ እንደዚህ አድርጎ፣ ኢህአዴግ እንደዚህ አድርጎ፣ ኢህአዴግ እንደዛ ነው። ከዚህ በኋላ ጠብቀው ለአንድ ሁለት ሳምንት ከዛ በኋላ እጭ ሲባል ከሜዳ ሰው ይገፋል፣ እጅ እጅ ይላል ወሬውም። ከዛ ደግሞ ትንሽ ታግሶ ደግሞ ሌላ አርዕስት ይፈልጋል። ይሄ ነው እንግዲህ የፖለቲካችን። ተስፋ አደርጋለሁ ቤት አልባዎቹ ክረምት እየበዛ ሲሄድ ወይ ፀሐይ እየበዛ ሲሄድ የሆነ ቦታ እንደሚጠለሉ፣ የሆነ ሰፈር እንደሚጠለሉ፣ ወይ ደግሞ ተቋቁሞ ትተው ወደ ቤተሰቦቻቸው ወደ እውነተኛ ማንነታቸው እንደሚመለሱ። እስከዛው ግን እንዲሁ ቤት አልባ ፖለቲከኞችን እየታዘብን እንቆያለን። መልካም ጊዜ። ለዛሬ ያለኝ ምልከታ ይህን ይመስላል። አመሰግናለሁ።